ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬ እንደተለመደው በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ወደ ቻይና ይዣችሁ እጓዛለሁ። የቻይና noodles ነው ይዤላችሁ የመጣሁትኝ። እንዴት ነው በእኔ ኩሽና እንግዲህ የሚሰራ የሚለውን ነገር አብረን እናያለን። አብራችሁኝ ነው። ለ noodles ኣችን መስሪያ እንግዲህ የሚያስፈልገንን ግብአት በቅደም ተከተል ብናይ ግድ ነው noodles ያስፈልገናል። እኔ እዚህ ጋር የሩዝ noodles አዘጋጅቻለሁ። እናንተ የፎሶሊያም አለ፣ የፈለጋችሁትን አይነት መርጣችሁ የሚስማማችሁን እንግዲህ ማድረግ ትችላላችሁ ማለት ነው። በመቀጠል እሸት የነጭ ሽንኩርት አዘጋጅቻለሁ። አንድ ደረቅ ነጭ ሽንኩርት፣ ቀለም ያላቸው ትልልቅ ቃሪያዎች፣ እንጉዳይ፣ ዝኩኒ፣ የቀይ ሽንኩርት፣ ዘይት፣ የ soya sauce፣ sweet sour sauce፣ ሰሊጥ እና ትንሽ የሰሊጥ ዘይት ናቸው። ስራችን ስንጀምር እንግዲህ እሳቴን እዚህ ጋር ለኩሻለሁ። በጣም ከፍ ባለ እሳት ማለት ነው። ከዛ በመቀጠል ሽንኩርቴን እንደዚህ በቁመት በቁመቱ እያረኩኝ ፋለው ማለት ነው። ከዛም እዚህ ጋር ካለ እንግዲህ ሁሉንም አልከትፈውም፣ ትንሽ ቃሪያ ወስዳለሁ ማለት ነው። እንዲህ እንከትፋለን ማለት ነው። ሁሉንም አትክልቶች እንግዲህ አጥቤን ያዘጋጀሁት ያው ከእንጉዳዩ በስተቀረ፣ እንጉዳዩም ታውቃላችሁ ይጠረጋል እንጂ አይታጠብም። ስለዚህ እሱንም ጠርጌ ያዘጋጀሁት። ነጭ ሽንኩርቱን ያለ መጨመር ትችላላችሁ። እኔ በጣም ሲገባ በጣም ስለምወድ ነው። ትንሽ እንደዚህ ነጭ ሽንኩርቱን ደቀቅ እናድርገው። አንድ ነው የጨመርኩት፣ አይታችኋል። ብዙ አይደለም። ከዛም የሚቀጥለው ዝኩኒ ነው ማለት ነው የሚሆነው። ጨረስኳት ማለት ነው። ከዛም ዘይቴን ትንሽ እንደዚህ በጣም ትንሽ ጠብ አደርጋለሁ። ግብአቶቼን እንደዚህ አደባልቃለሁ። ከዛ በጣም ትንሽ ትንሽ ነው የማደርገው፣ ምክንያቱም ብዙ ካደረግኩኝ ውሃ ያወጡና ከመጠበስ ይልቅ እንደ መቀቀል ይልብኛል ማለት ነው። ሽንኩርቱም ውስጡ ያለውን ውሃ ያወጣል ማለት ነው። ስለዚህ ያ እንዳይከሰት እንደዚህ ከፍ ባለ እሳት ለኩሼ ትንሽ ትንሽ እያረኩኝ በደንብ ጭሱን እንዲወስድ ማለት ነው አትክልቴ እንደዚህ ጠብሳለሁ ማለት ነው። ከዛ ልክ በዚህ እንደዚህ እንዳለ ይበቃዋል ማለት ነው። በጣም መጠበስ የለበትም። ክሽ ክሽ እንዳለ ነው መሆን ያለበት። አሁንም እንደ ቅድሙ ትንሽ ዘይት አደርጋለሁ። እንደገና አትክልቴን ወስዳለሁ። እንዲበትናለሁ ማለት ነው ላይ ሽታው የሆነ አትክልት በ barbecue ውጪ የምትጠብሱ አይነት ስሜት ነው ያለው። ምክንያቱም የተቃጠለው ታውቃላችሁ፣ በጣም በጋለ መጥበሻ ስለሆነ የምጠብሰው በጣም ደስ የሚል ሽታ ነው ያለው። ሌላ ዘይት፣ ሌላ አትክልት። ከዛ ልክ በዚህ ሁኔታ እንዳለ እዚህ ጋር እሳቴን ለኩሼ ሰሊጤን ደግሞ እንደዚህ እቆላለሁ ማለት ነው። ከዛም ሰሊጣችንን እዚህ ጋር እንቀይራለን። እኛውንም መጥበሻ እዛ ጋር እንቀይራለን ማለት ነው። ከዛም እዚህ ጋር ውሃ ፈልቶልኛል ማለት ነው። አንዳንድ noodle ምን ይላል መሰላችሁ? ውሃው ከፈላ በኋላ እላዩ ላይ noodles ላይ ጨምራችሁ ለ3 ደቂቃ ወይም ለ5 ደቂቃ ዘግታችሁ ስታስቀምጡት ይበስላል ብሎ ይላል። እላዩ ላይ እንዳለው ወረቀት እያነበባችሁ ስሩ። ምክንያቱም የኔ ደግሞ የሚለው እንደዚህ ጨምራችሁ ከ2 እስከ 3 ደቂቃ አብስሉት ነው የሚለው። ስለዚህ እኔ እንዲጨምሬ ከ2 እስከ 3 ደቂቃ እንግዲህ እሳት ይዤ አብስላለሁ ማለት ነው። ይኸው እንግዲህ ሰሊጤም እንደዚህ ተቆልቶልኛል፣ ይበቃዋል ማለት ነው። እሳቴን አጠፋለሁ። እዚህ ጋር ይቀመጥ እንዳያርብኝ። የኔ noodles እንግዲህ በስሎልኛል። አሁን አጠለዋለሁ ማለት ነው። ከዛም እንግዲህ ማረገው እንደመሰላችሁ እንዳለ አትክልቶቼ እንደዚህ አረግና ከዛ noodles ኤን ጨምራለሁ። አሁን ከዚህ ማማሰያ ጋር እንሰነባበታለን ማለት ነው። ከዛ soya sauce ኤን ጨምራለሁ። ጨው አልጨመርኩም እስካሁን፣ አይታችኋል። አይዟችሁ እንዳትፈሩ፣ ምክንያቱም ትንሽ ቀዳዳ ስላለቻት ነው። እየቀመሳችሁ soya sauce ኣችሁን እንደገና ትጨምራላችሁ ማለት ነው። ይህ በእንዲህ እንዳለ sweet sour sauce ኤን ጨምራለሁ። እስቲ ቀመስ፣ እንዳልቃጠል ብቻ ቀምሳለሁ ብዬ። ቆንጆ ነው። እዚህ ጋር ትንሽዬ የሰሊጥ ዘይት አዘጋጅቻለሁ። የሰሊጥ ዘይት ከሌላችሁ የሱፍ አበባም ዘይት ማድረግ ትችላላችሁ፣ የበቆሎም ዘይት ማድረግ ትችላላችሁ፣ የፈለጋችሁትን ዘይት ማለት ነው። ከዛም እንግዲህ ማድረገው እንደመሰላችሁ ትንሽዬ እዚህ ጋር አረንጓዴው እንደዚህ ከነጭ ሽንኩርቴ ላይ ከትፍና ይበቂ ነው። እዚህ ጋር ሰሊጤን አደርጋለሁ። እሳቴን አጠፋለሁ። አሁን እስካሁንም በጣም ትንሽ ነበር እሳቱ፣ ብዙ አይደለም። እጨምራለሁ። ጨረስኩ ማለት ነው። በቃ ከዛ በቃ እንደዚህ ለውሳል። ስራችን ተጠናቀቀ ማለት ነው። ከዛ እንግዲህ ሰሪ መብላት አለበታል መጀመሪያ። እንደዚህ አረግና ለራሴ ደግሞ አትክልቱን እንደዚህ አረግና ይችላል። ከሰሊጡ ላይ ትንሽዬ እንደዚህ በተን እናደርግና እንዲህ እናቀርባለን ማለት ነው። Wow፣ አያችሁት አለ እስከ ነፍሱ ነው። በቃ አትክልቱ ስትበሉት ራሱ ጥርሳችሁ ላይ ያስታውቃል። ክሽ ክሽ ይላል። ግን ያው በጣም ጥሬ አይደለም ታውቃላችሁ። በፓስታው እንፋሎት ይበስላል። በዛ ላይ ደግሞ የተጠበሰውም አለ። እኔታችሁ በደንብ ቀምሼ እነግራችኋለሁ ምን ምን እንደሚል። የእውነቴን ነው የምላችሁ።
ምላሴን ካላጠኝ ማለት ነው። እውነቴን ነው የምላችሁ፣ ተችሏል። ፓስታው ራሱ noodles ኡ በጣም አሪፍ ነው። ዘይት ብዙ የለውም። የሰሊጡ ዘይት ደግሞ ሰሊጥ ሰሊጥ እንዲህ በጣም አድርጎታል። ያው ሰሊጥ ማለት ታውቃላችሁ። እዚህ ላይ በነገራችን ላይ የፈለጋችሁት እናንተ ፎሶሊያ ብትፈልጉ፣ የፍስክ ብትፈልጉ፣ ዶሮ፣ ተርኪ የፈለጋችሁት አይነት ነገር ጨምራችሁ በቆሎ መስራት ትችላላችሁ። እኔ ያው እንደዚህ ስላስፈለገኝ እንደዚህ ስለፈለግኩኝ ነው ማለት ነው። እንደዚህ አድርጌ የሰራሁትኝ ማለት ዝኩኒና እንጉዳይ ቃሪያዎቹን እና ሽንኩርቱን ብቻ ጨምሬ የሰራሁትኝ። እናንተ በፈለጋችሁት መስራት ትችላላችሁ። ዋናው መቀመሚያው ነው። Sweet sour sauce፣ soya sauce ኡ፣ የሰሊጡ ዘይት ከሌለም እሱም ነግሬያችኋለሁ። በሱፍ አበባ ዘይት አድርጋችሁ መስራት ትችላላችሁ። ከምላችሁ በላይ በጣም ነው የሚጣፍጠው። ምንም አይገባንም። በብዙ ብር ሄደን ሬስቶራንት ከምንበላው ይልቅ ንጹህ ነገር ቤታችን በርካሽ ሰርተን እንደ አማራጭ ከቤተሰቦቻችን ጋር ብናጣጥም ጥሩ ነው ብዬ እላለሁ። እናንተ ዝም ስትሉኝ ጊዜ በዚሁ ቀጠልኩኝ አለ። የእውነት ይብቃኝ ግን እውነቴን ነው የምላችሁ። ለማንኛውም ወሬ እያወራሁ ዝም ብዬ እየጠቀለልኩኝ እየበላሁ ነው። እንደምቀረጽ ሁሉ ረስቼዋለሁ። ለማንኛውም ለዛሬ ያለኝ ቪዲዮ ይሄን ይመስል ነበረ። በጣም በጣም ይጣፍጣል። እኔ የምላችሁ እውነቴን ነው የምላችሁ፣ ስሩ፣ ሞክሩ፣ ብሉ ነው። ቀላል ነው። ምንም የምታደርጉት ነገር የለም። ለእኛ ደግሞ ምግብ ስንሰራ ነው የኖርነው። ማንም ሰው ከልጅነቱ ጀምሮ ምግብ ያበስላል። ስለዚህ ያው በጣም ቀላል ነው ብዬ ነው የማስበው። ማንም ሰው አብስሎ መብላት ይችላል ይሄንን ምግብ ማለት ነው። ስለዚህ ስሩና ብሉ እላለሁ በድጋሚ። በተረፈ ለዛሬ ያለኝ የምግብ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ subscribe እያደረጋችሁ የደወል ምልክቷን በመጫን all የምትለዋን ደግሞ ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያን ከደነቃችሁ share፣ like ማድረጋችሁን አትርሱ። በሌላ በቆንጆ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። Bye bye።